በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰኞ ምንባብ አርጋኖ ዘሰኑይ ምዕራፍ 8። በዕብራይስጥ ማርያም የተባልሽ ድንግል እመቤቴ ማርያም ሆይ፣ በከበሩ ድንጋዮች ደግሞ እመስልሽ ዘንድ ልቦናዬን አነሳሳው። መርገድ የሚባል ዕንቁ ድንጋይ ነሽ። ኅብራቸውም ከተራራ በረድ በሚነጻ በጴዴሬና በኤሞዳ እመስልሻለሁ። ይኸውም ምሳሌ ለንጽህናሽ ነው። የጳጽዮን ደንጊያ ነሽ። የሰንፔር የሶምና የክርስቲሎቤ ደንጊያ ነሽ። ይኸውም ምሳሌ ላይን ደስ ስለሚያሰኘው ደም ግባትሽ መጠራት ነው። አሜቴስጢኖስ ደንጊያ አንቺ ነሽ። ኢያሰጲድ ሰርዲኖን ደንጊያ ነሽ። ይኸውም ምሳሌ አደፍ ጉድፍ ለሌለበት ህቱም ድንግልናሽ ነው። እንቁ ባህሪ ደንጊያ አንቺ ነሽ። በወርቅ የተጌጠም የአንክት ድንጋይ አንቺ ነሽ። ይኸውም ምሳሌ ጥፋት ክፋት ለማያገኘው ቅድስናሽ ጌጥ ነው። እልመቅኒጦስ ደንጊያ አንቺ ነሽ። እርሱም ከርኩሰት የሚያነጻ ነው። የዓለም ርኩሰት ባንቺ ነጽቷልና ዝገቱም ባንቺ ታድሷልና። የደውል ደንጊያ የቤተ መቅደስ ቃጭል አንቺ ነሽ። እርሱም በተመታ ጊዜ ለሚሰማው ያማረ የተወደደ ነው። በሕማም ጊዜ ቢመታ በምጥ የተያዘችው ሴት ልቦናዋ ወደ እርሱ ይመሰጣል። ብላቴናውንም እስክትወልድ ድረስ ሕማም አይሰማትም፣ ሕማሟንም አታውቀውም። እንዲሁም ሰማዕታት የቅድስናሽን ወሬ በመስማት የልጅሽንም ወሬ ለቤዛ ዓለም መሰቀሉንም ከመስማት የተነሳ በሰማዕትነት የሚያገኛቸውን መከራ እሳቱን፣ ስቅለቱን አያውቁትም፣ የሰማዕትነትን ዋጋ እስኪቀምሱት ድረስ። ብረትን ሁሉ የሚያቀልጥ የአድማስ ደንጊያ አንቺ ነሽ። በመውለድ ያልተለወጠ የማኅተመ ድንግልናሽ ኃይል እንደ አድማስ ደንጊያ ጽኑ ነውና በልጅሽ በኢየሱስ ክርስቶስ ኃይል የኃጢአቴን ሰንሰለትና የእስራቴን እግር ብረት አቅልጠሽ አጥፍተሸዋልና። ከልጅሽ ከወዳጅሽ አንደበት የሃይማኖት አለት ተብሎ ጴጥሮስ የተጠራባት አለት ደንጊያ አንቺ ነሽ። የሐዋርያት ጉባኤ የምትሆን ቅድስት ቤተ ክርስቲያን ባንቺ ተመሰረተች። የንጉሥ ሙሽራ ባንቺ ተጌጠች። የበኩር ልጅሽ እጮኛ ባንቺ ተጋረደች። ባንቺም በወርቅ ደንጊያ ተመሰረተች። በሚያንጸባርቀውም ዕንቁ ደንጊያ ባንቺ ተሰወረ። ባንቺም ምሰሶዎች ቆመች። ሕንፃዋ ባንቺ ጸና፣ ግድግዳዋም ባንቺ ተሰራ። ጠፈሯም ባንቺ ተጠፈረ፣ ዋልታዋም ባንቺ ተዋቀረ፣ ጭምጭምታዋም ባንቺ ተጨመጨመ፣ ደጆቿ ባንቺ ተከፈቱ። በአንድ ልጅሽ መስቀል ያፈራችው ስፍራ ቅድስት ቤተ ክርስቲያን ታመሰግንሻለች። ከርኩሰቷም በሆድሽ ፍሬ ደም ያነጻችው ያዘነች ስትሆን በልጅሽ በወዳጅሽ ትንሣኤ የተጽናናችው፣ የተዋረደች ስትሆን በድንግልናሽ ቡቃያ መውጣት ከፍ ከፍ ያለችው ቅድስት ቤተ ክርስቲያን ታመሰግንሻለች። በዕለተ ዓርብ ከልጅሽ ቀኝ በፈሰሰው ውሃ ተጠምቃ የውግታቱን ደም ተቀብታ ቅድስት ቤተ ክርስቲያን ታመሰግንሻለች። የልዑል እግዚአብሔር በግ የተባለ ልጅሽ አማኑኤል የተሞሸረባት መርዓዊ ሰማያዊ የተባለባት ቅድስት ቤተ ክርስቲያን ታመሰግንሻለች። በእጇ አጨብጭባ በእግሮቿ አሸብሽባ ቅድስት ቤተ ክርስቲያን ታመሰግንሻለች። በአንቺም ደስ ትሰኛለች። ከእግርሽም በታች ይሰግዱ ዘንድ ልጆቿን ትጠራለች። ቅድስት ቤተ ክርስቲያን ታመሰግንሻለች። የአሕዛብም ልጅ ለኢየሩሳሌም ልጅ ላንቺ ትሰግዳለች። በልጅሽ ለጋስነት በሀብቱም ብዛት ሀያ ኤላዊት ተብላለችና እርሱ ልዕልናዋን በትሕትናዋ ስለጨመረ ትሕትናዋንም በልዕልናው ጨመረ። የእርሷንም ሞት ወስዶ የእርሱን ሕይወት ሰጣት። ስለ እርሷም ፍቅር ከላይ ወደ ታች ወረደ። ከኃጢአትም በቀር እንደኛ መሆንን አላፈረም። ደከመ፣ ወዛ፣ ተራበ፣ ተጠማ፣ ተሰቀለ፣ ታመመ። የርኩሱንም አይሁድ ምራቅ ተቀበለ፣ ሞትንም በሥጋው ተቀበለ። ይህንን ሁሉ ስለ እርሷ አደረገ።
በትንሣኤውም የዘላለም ሕይወትን ከፈለላት፣ በዕርገቱም ከፍ ከፍ አደረጋት። ወደ እርሱም አንድ አካል አንድ አምሳል አድርጎ ወደ አባቱ ደግሞ ወደ ልዑል እግዚአብሔር መባ አቀረባት። ስለዚህም ቅድስት ቤተ ክርስቲያን ታመሰግናለች። በልቦናዋ ስላደረው ስለ ልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች። የስሙ አጠራሩም ለዘላለም ከአንደበቷ አይቋረጥም። ድንግል ሆይ እርኩሰት የሌለብሽ ንጽሕት ሆይ የተመሰገንሽ፣ ብርህክት ሆይ የተመረጥሽ፣ ቅድስት ሆይ የድንግልናሽን ምስጋና በሁሉ መላ፣ ውዳሴሽን በዓለም ዳርቻ ሁሉ ሰፈፈ። የውቅያኖስ ባህር በመደብ የተወሰነ ነው። የሐኖስን ባህር እንደ መጠኑ ልክ አለው። ያንቺ ምስጋና ግን ልክ፣ ወሰን፣ ስፍር ቁጥር ማለቂያ የለውም። አእምሮ ሊወስነው አንደበት ተናግሮ ሊፈጽመው አይችልም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።